150 እስከ 180 የሚደርስ ኢትዮጵያውያን በየመን ባህር ላይ ሰመጠ ምናምን እያሉ ኢኢኢ ኦ የሚሉት ሚሊየን ሆኖ ይምጣና ይስመጥ። ቁሬንጡን እየቆረጠ ዳፋቁን እየዳፈቀ ይሙት፣ ለእኔ ለመሲ ብሎ እንደሆን ማለት ነው። ምክንያቱም እኛ በሚያብለጨልጭ አውሮፕላን ተከብረን የመጣነውን ከዚህ እነዚህ ነጮቹ ይህንን ቁሪንጣቸውን እየቆረኑ ዳፋቃቸውን እየዳፈቁ ሲያዩ ኢትዮጵያ ብትሄዱም ዙራችሁ ትመጣላችሁ፣ ኢትዮጵያ ችግር ነው፣ ኢትዮጵያ እራብ ነው፣ አትቀመጡም ብለው ነው የሚያረክሱና ማለት ነው። ለ1,000 ብር ብለው እኮ ነው የዚህ ሀገር ብር የሚከፈላቸው። በስበዋለሁ እኔ መሲ ስላልተማሩ እኮ ነው። መሀይሞች ማለት ነው፣ ደደቦች ሳይማሩ ተዚህ ታሳ ተርፎ ይገቡና ስድባቸው ራሱ።
ዛሬ እንግዲህ በጣም በጣም የሚያሳዝንና ልብ የሚሰብር ነገር፣ እኔ የዚህች ልጅ ንግግር ወላሂ ነው የምላችሁ በጣም ነው ልቤን የሰበረኝ። ኢትዮጵያዊ ሆና እንዴት እንደዚህ ትናገራለች? ወንድሞቻችን ናቸው እነዚህ ልጆች፣ ወደው አይደለም ሀገራቸው የተሰደዱት። እና ቢያንስ 1 ሚሊዮን መጥተው ሆነው መጥተው ቢሰምጧል ለእኔ ለመሲ ብለው፣ አንቺ ለራስሽ መጀመሪያ ራስሽን ቻይ። እኔ በጣም ነው አሳዘነኝ እውነት ኢትዮጵያዊ ሆነን በዚህ ልክ ስንት እነዚህ ልጆች እነሱ እንኳን ባታዝን ስንት እናት የምታለቅስ እናት አለኝ አባት አለ። እና በሚሊዮን ሆነው መጥተው ቢሰምጡም ጭራሹን አለኝ ለእኔ ለመሲ ብለው አንቺ ራሴ ስምጥ ብለሽ ቅሪ። በጣም የሚያሳዝንና እንዲህ አይነት ሰው ስላለን ነው ለሰው በጎ የማያስብ ትውልድ እያለ እንዴት ብሎ ነው አንድ ሰው ሰላም አገርስ የሚሆነው እንዲህ አይነት ፍጥር እያለ ማለት ነው። እና አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share አድርጉት እስኪ እስከ መጨረሻው አብራችሁን ሁኑ። ዛሬ ላይ እኔ ወላሂ በጣም ባዘንኩበትና ሰሞኑን እንደው በዚህ አመት ወንድሞቻችን ብዙ ወንድሞቻችን እያለቁ ነው። ተው ብንባልም አንተውም። አንደኛውም እኔ ነኝ። ከዚህ በባህር ጉዞ እንግዲህ የተመላለስኩኝ ስለሆነ እኔ ራሱ አንደኛው ነኝ እላለሁኝ። እንደገና ደግሞ ሰው ወዶ እና ወይም ሞልቶለት አይሰደድም። እንግዲህ የጨነቀ ነገር ሲያገኘው ነው አንድ ሰው ወይ ሞታለሁ ወይ እገባለሁ ብሎ ሁለት አማራጭ መርጦ ነው የሚሰደደው። እና እኔ ይቺ ልጅ በቲክቶክ ብዙ ጊዜ አያታለሁኝ። የምትናገረው ነገር ሁሉ ነገር ያስጠላል። ነገር ግን እኔ ዛሬ ላይ እንደዚህ ወንድሞቻችን ሙተው እናትና አባቶቻቸው አዝነው ወንድሞቻቸው ተክዘው ባሉት ወንድሞቻችንና እንዲሁም 1 ሚሊዮን ሆነው መጥተው ቢያልቁ ስትል እኔ በጣም ነው አሳዘነኝ። አንዲት ሴት ሴት እንኳን አዛኝ ነው ይባላል እና ከአንዲት ሴት የሚጠበቅ አይደለም። እና እኛ በአይሮፕላን ነው እያብለጨለጨ የመጣ ነው ላልሽው ደግሞ አንድ ሰው አንቺ በ1,000 ብር በጠለም መጥተሽ የአረብ ሀማም እያጠብሽ የአረብ አፋዛ ልጅ እየቀየርሽ ቂጥ እያጠብሽ እኔ እንዲህ በዚህ አይነት ንግግር በጣም የሚያስጠላ ነው። እውነት እኔ እንዲህ አይነትን ብዬ መናገርም ባልፈልግም፣ ነገር ግን አንድ ሰው ጠለብ ሆኖ እየሰራ በ1,000 ብር መጥተው ነው የሚሰሩት። ስድባቸው ስላልተማሩ መጀመሪያ አንቺ የተማረ ሰው ይህን ንግግር አይናገርም። ወንድሞቻችን ስላለቁ ሀቻልን ማዘን ይሄ ሁለተኛ እንዲህ አይነት መንገድ እንዳይመጡ በቃ መንግስት የተቻለውን ነገር ቢያደርግ መጣር ነው እንጂ እንዴና እንዲያንቺ ያለ ግን 1 ሚሊዮን መተው ቢያልቁ እና እኮ ወጣቶች የሚያልቁት የኢትዮጵያ ወጣቶች ናቸው። ሰርተን እንለወጥ፣ አረብ ሀገር ሂደን የሰው መዝራ ቆፍረን ፍየል ጠብቀን ሰርተን ራሳችንን እንቻል፣ ሀገር ስራ የለም ብለው እኮ ነው የሚወጡት። ትምህርት ተምረው ስራ ያጡ፣ የገበሬውም ልጅ ሲከስብ ኑሮ ሲከስብ በቃ ለውጥ ያጣ፣ ብዙ አመት ለፍቶ ለፍቶ ያጣ፣ ህጋዊ ሆኖ መሄድ የተዘጋባቸው አማራጭ ሲያጡ እኮ ነው። አንድ ሰው አማራጭ ሲያጣ ነው እንጂ በባህር የሚሄደው አማራጭ እያለለት አይሄድም መቼም። አንደኛ ተጠልቦ ለመሄድ በጣም ብዙ ብር ይባላል። በደላላ በዲያላላ ነው። በመንግስት ቢሆን ግን ቀጥታ አረቦች እየጠለቡ ቢሆን ወጪውም ብዙ አይደለም። በእስከ 30 ሺህ ብር እየከፈለ ሰው ይሰደታል። በጠለብ በከፊል ሆኖ ለመስራት ማለት ነው። ነገር ግን እነዚህ ወንድሞቻችንና በቃ ጨንቋቸው መሄጃ መጥተው ሞቱ አይደል? አላህ አመጣባቸው። እኛ ማዘንና ይሄ ሁለተኛ እንዳይደገም እንደማድረግ 1 ሚሊዮን ሆነው መጥተው ቢሞቱ ወላሂ በጣም ልብ የሚሰብርና የሚያሳዝን ነገር ነው። ወንድሞቻችን እናቶቻቸው ተክዘው እያለቀሱ አባቶቻቸው ልጅህ እንደዚህ ሞተዋል ዛሬ ሲባል ዛሬ ላይ ላይመስለን ይችላል። ነገር ግን የእናትና የአባት ልብ እንዴት ብሎ ነው የሚሰበረው?
ምክንያቱም ለፍተው አሳድገው ከትልቅ አድርሰው ልጃችንን አግብቶ ወልዶና ያል ሲሉ በይህ ተቀጨ ሲሏቸው በጣም ነው እንዲያይነሱ ሆኖ ነው ልባቸው የሚሰበረው፣ በተለይ እናት ማለት ነው። እና ይቺ ልጅ ሴት ልጅ ሆና እኔ እንደዚህ የምትናገረው ነገር ሁሉ ነገር እጅ እጅ ነው የሚለው ነገር ግን ዛሬ ላይ እኔ ሳይ በጣም ነው አሳዘነኝ። አንድ የሳውዲ አረቢያ መጥቶ ፍየል እየጠበቀ የሚኖር ራሱን ችሎ በረሃ እየተቃጠለ የሚኖር ጀግና ወጣት ነው። ጀግና ራሴን እችላለሁኝ፣ ራሴን ህይወቴን አሸንፋለሁ ብሎ ለነገ ተስፋ ሰንቆ በ1000 ብርም ሆነ በ500 የሚሆን እየሰራ የነገን እያሰበ የሚኖር ጀግና ወጣት ነው። ይሄ ወጣት በባህር የሚመጣው በህጋዊ ቢገባ ህጋዊ ተከፍቶለት ህጋዊ ቢሰደት በዚህ ልክ የተሻለ ነበር። እንደ አንቺ ባለም የሚጠራ ወጣት አልነበረም። ሰው እኮ ሰርቼ ልለወጥ፣ ሀገራችን ስራ የለም ወይ ሌላ ሀገር ሄጄ ሰርቼ ልለወጥ ነው አለው። ይህን የባህር ጉዞ ግን የሚያስቀረው ምንድን ነው? ህጋዊ ሲከፈት ብቻ ነው። ጠለብም ቢሆን በህጋዊ መንገድ ከሚሞቱ በህጋዊ ለምን በ1000 በሁለት በ1000 አይሆንም? በ800 ለምን አይሆንም? ሰውየው ተሰዶ አመትም ሰራ 2 አመት በህጋዊ መጥቶ ወጪውም ብዙ ስለማይሆን ተመልሶ ወደ ሀገሩ ይሄዳል። አሰለቸው። እንደዚህ አይነት ብዙም በአንዴ እንዲህ አይነት ሞቱ እንዲህ አይነት ሞቱ የሚባል አይመጣም። ዛሬ ላይ ወጣት ነው የምናልቀው፣ ወጣት ነን አይደል? ወጣትን ደግሞ መልሶ ማግኘት በተአምር የ20 ዓመት የ15 ዓመት ወጣት እያጣነ ተመልሶ ለሀገር ይህን ሁላ ወጣት አጥቶ እንዴት ነው? በጣም ነው የሚጎዳው። እውነት በሀገራችን እኮ ስራ ቢኖር ለሀገራችን ወጣት ይሄ ሁላ ወጣት እኮ ያገለግላል። ስራ ስለሌለ ብቻ ነው፣ ተቀጥሮ የሚሰራበት ስለሌለ አማራጭ አደረገው ማለት ነው እንጂ አንቺ እንደምትይው ስላልተማሩ ነው ሰው የሚሳደቡት። አንቺ እንደምትይው በ1000 ብር ተቀጥረው ነው የሚሰሩት። አንቺ ምንድን ነው የምትሰሪው? የአረብ ሽንት ቤት ስታጥቢ የምኖሪው በ1000 ብር አይደል እንደ ጠለብ ተጠልበሽ የአረብ አፋዛ ልጅ የምትቀይሪው ወሩን ሙሉ ማለት ነው። አንዴ ገጠር ሆኖ 1000 ብር ቢሰራ ግን ይጠብቃል፣ ይዘጋል። አዳሩ እንኳን normal እንቅልፍ ይተኛል። አንቺ ግን አረቦቹ ቤት ስትበይ ተሳቀቀሽ ሁሉን ነገር ብቻ ያሳዝናል። እኔ ጀግና እህቶቻችን አሉ፣ ጎበዝ እህቶቻችን እነሱን አደንቃቸዋለሁ። በያሉበት ሰላማቸው ይብዛ። ግን አንዳንዴ ደግሞ ለዚህ ለወረደይ ለዚች ልጅ እኔ በጣም ነው የማዝነው። እንደዚህ ብሎ follow የሚገኝ ሆነ ቢቀርብሽ ይሻላል። ምክንያቱም ብዙ ኢትዮጵያውያን ቀልብ የሰበረ ነው የወንድሞቻችን ሞት ጨክነው ወደው ስለማይመጡ ማለት ነው። እና ሰላማችሁ ይብዛ በያላችሁበት።